ደግሞ ዛሬ ምንድን ነው ሽር ጉዱ? እባክሽ።
ምን ይመስልሻል?
እኔ እንጃ፣ ብቻ ግን ዛሬ ምን ለየት ያለ ነገር አለ።
እስኪ ወሬውን ተይና ቦርሳሽን አስቀምጠሽ አግዢ።
ወይ እማዬ፣ ምንድን ነው ግርግር?
ሰላምዬ፣ ወግ ማድረግ ላይ ልሽ ነው።
የምን ወግ ማድረግ?
ልጄ ልታገባልኝ ነው።
ማናት ደግሞ ልጅሽ?
እንዴ ሀሴትዬ ነቻ።
ማ እርግብ?
እንዴ አዎ። ምን ነው
እማዬ፣ ተሳስተሽ መሆን አለበት።
ምን ነው የምሳሳተው?
እኔ እንጃ። እርግብማ ልታገባ አትችልም።
ለምንድን ነው የማትችለው?
እኔ እንጃ እማዬ፣ ብቻ ግን አይመስለኝም።
እንዴ ሰው ሁሉ እንዳንቺ ቆሞ ቀር ይመስልሻል?
ምን?
ሰምተሻል?
አንቺም እኔን እማዬ?
እንግዲህ እስካሁን ያየነው ነገር የለም።
አንቺም ልክ እንደሌላው ሰው እኔን ቆሞ ቀራልሽ?
ወይዘሮ ሜላት ሽር ጉድ ላይ ናቸው። ልጃቸው እርግብ ልታገባ እጮኛዋን አምጥታ ልታስታውቅ ምግብ ዝግጅት ላይ ናቸው። ወይዘሮ ሜላት ሰላም መጣችና ወይኔ ማዬ ዛሬ ምነው ሽር ጉድ አበዛሽ አለቻት። እንዴ ዛሬ አታውቂም እንዴ እርግብዬ ልታገባ እኮ ነው አለች። እርግብዬ ልታገባ? ኧረ እሷ አታገባ እማዬ ተሳስተሽ ይሆናል አለቻት። እንዴት ተሳስተሽ ትሆኛለሽ? ልታገባ ነው በቃ እጮኛዋን አምጣ ልታስታውቅ ነው ብላ ነገረቻት። እንዴ ሀሳብ ውስጥ ገባች። ማን ሰላም ማለት ነው እርግብዬ ታገባለች ልጅሽ እያለች ተናገረች። እንዴ ሰላምዬ ምን ነው ለምን አታገባም? እንዳንቺ ቆሞ ቀር መሰለችሽ ብላ ተናገረች። ሰላምም ቂም ያዘችባት እናቷስ ሜላት ላይ ማለት ነው። እኔ እማዬ አንቺ ነሽ እኔን ቆሞ ቀር የምትይኝ አለችና ተቀይማ ወደ መኝታ ቤት ሄደች። ሜላትም ቆጫት። ወይኔ አፌን ስበላኝ ነው የተናገርኩት አለችና እሷም ተጸጸተች። ሰላም ደህና ስጥልኝ ውድና እየተከበራችሁ ውድ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? ያላችሁበት ሰላማችሁ ይብዛ ያልኩ ዛሬ በአዲስ ቪዲዮ መጥቻለሁ። ኖላዊት ክፍል 74 ደርሰናል ማለት ነው። እንግዲህ የዛሬ ቪዲዮ በጣም ደስ የሚል ነው። Share like ያደረጋችሁ አበረታቱ። የምትወዱ እንግዲህ እርጉሟ እርግብ ልታገባ ወይዘሮ ሜላት እንግዲህ ምግብ ዝግጅት ላይ ናቸው። ሰላሜም እንግዲህ ደነገጠች። ምክንያቱም አታገባም እኮ እማዬ ተሳስተሽ ይሆናል እርግብ ልታገባ ብላ እንግዲህ በጣም ሀሳብ ውስጥ ገባች። እንዲህ ምን ነው ሰላምዬ እርግብ እኮ ልታገባ ነው እጮኛዋን አምጥታ ልታስታውቅ ነው ብላ ተናገረች። ሰላም ልታምናት አልቻለች። ኧረ እማዬ እርግብዬ ልጅሽ ልታገባ ብላ ተናገረች። ወይዘሮ ሜላትም ተናዳ እንዴ ሰላምዬ ምን ነው እንዳንቺ ቆሞ ቀር መሰለችሽ እንዴ ታገባለች ብላ ተናገረች። ወይ እማዬ እኔ ነኝ ቆሞ ቀር አለችና ሰላም ቅር አላት። እንደዚህ ያለች እንዴት እንዲህ እኔን ትኛለሽ አለችና ፍንቅል ብላ ወደ መኝታ ቤት ገባች። ወይዘሮ ሜላትም ቆጫት በመናገሯ ወይኔ አፌ ሲበላኝ ነው ተናገርኩ አለች። ልክ እንደዛ አልካ እንደዚህ ብላ ወደ ጓዳ ከመሄዷ እርግብዬ እንግዲህ ፈንከል ብላ በሩን ከፍታ ወደ መኝታ እየተነፋረቀች ሄደች። ወደ መኝታ ስትሄድ እንግዲህ ወይዘሮ ሜላትም ተከትላ ሄደች። ተከትላ መኝታ ቤት ስትሄድ ያው እንግዲህ አልጋ ላይ ቁጭ ብላ ወይ ማነች እርግብዬ ታለቅሳለች። ምክንያቱም ባሏ ያው ቀጥሮ ቀራ። ቤተሰቦቿንም አስታውቃ ሁሉም ነገር ነግራ ዝግጅት ላይ ናቸው። ግን እጮኛዋ ቀራና እሷም ቤተሰቦችን አዋረድኩ ብላ እያለቀሰች ትገኛለች። ምናሴና ሀና ምናሴም ከእንትና ጋር ተገናኝቶ ከቻምቹ ጋር የሀና ማነው የእርግብ ፍቅረኛ ጋር ተገናኘና እሱም ተናደደ። አንተ ለምንድን ነው እንደዚህ የምታደርገው? እስከ መቼ ነው እንደዚህ የሸወድክ የምትኖረው? ብሎ ተናገረ። እሷ እኮ ያና ህይወት እኮ ነው የኖረች ያለችው ብሎ ምናሴ ለታምቹ ተናገረ። እንዴት እሷን እንዴት ታደርጋለህ ብሎ በሀና ምክንያት በሀና ህይወት ላይ ስለምትጫወት ማግባታውንም ደስ አላለው ምናሴም ማለት ነው። በንዴት እንግዲህ ምናሴም ስጋራ መጠጣት ጀምሯል። ቡን ቡን ያደረገ መንገድ ላይ እየተቀመጠ ስጋራ ማጨስ ጀመረ። በጣም ተናደደ፣ ንዴት ውስጥ ገባ። እንግዲህ ወይዘሮ ሜላት ወደ እርግብዬ ሄዱ ለመነች። ምን አደረገች?
ልትናገር አልቻለችም። ውጡልኝ ከቤቴ አለችው። ቀስ ብላ ያው ረጋለች። እዛም የሄደው ሰው በማባረር ነው፣ በንዴት ነው የምታስወጣ ማለት ነው። ሰላምም ሄደች። እርግብዬ እኔ ትላንት በተናገርኩሽ ነገር ተቀይም ማለት ይቅርታ ሊጠይቅሽ ነው መጣው አለች። ሰላምም ተናዳ መጀመሪያ እጩኛሽ ከመምጣቱ በፊት አረጋግጠሹ ለቤተሰቦችሽ አትናገርም? እንዴት አንቺ ድግስ ደግሰሽ ቤተሰቦች ታዋርጃለሽ? ብላ ተናገረች። አልፈልግሽም ከዚህ ውጭ ብላ ሙልጭ አርጋ ተናገረቻት። እሺ አለችና አሁንም አና መጣች ማለት ነው። አና እንግዲህ ከውጭ የመጣችው ነይ ድግስ አለና አግዥኝ ተብላ ነው የመጣችው። መታ ሰላምን ስትጠይቅ ሰላም እረ ምንም አውቀው ነገር የለም ልታገባን አሉ። እማዬ ሙልጭ አርጋ አልሰደበችም መሰለችሽ ቆሞ ቀር ብላ እኮ ተናገረችኝ እማዬ ብላ ለሀና ትናገራታለች። ሰላም ማለት ነው። እሷን ቅምዛለች። ከዛ ሀናም እንግዲህ ወደ እርግብዬ ሄደች። ምንድነው? ምን ተፈጥሮ ነው እንዴ? ምን ሆነሽ ነው እርግብዬ ብላ ጠየቀቻት። እርግብዬም ልትናገር አልቻለችም። ፊታቸው ማየት አልፈልግም ውጡልኝ ከመኝታ ቤት አለችና አናንም አባረች። ኧረ እርግብዬ ተረጋጊ፣ የሆነን ነገር ለምን በእርጋታ አትናገሪም አለቻት። ቢያንስ ቤትሽ እኮ ክላስሽ እኮ ዝብርቅርቅ ብለዋል፣ ቢያንስ ላስተካክል አልጋሽን እንኳን ላንጥፍልሽ አለቻት። አንቺ እድሜ ልክሽን ግርድና ነው እንደሚታይሽ አለችና ቅስሟን ሰበረቻት እርግብዬ ማለት ነው። እሺ አለችና በሩን መለስ አርጋ ወደዛ ሄደች። ኢትዬ ማናት ሰላም ደግሞ ልተኛ ወደዛ መጣች። ወደ እርግብዬ መጣችና ያው ተኝተዋሉ። ወይዘሮ ሜላት መጡና ሰላም ተነሽና እዛ ሳላ ምንድነው ሳሎን ሄደሽ ሶፋ ላይ ተኝ፣ እኔ ዛሬ እዚህ ነው ማድሮ አለችና ሰላምን በግድ አባረረቻት። ለምንድን ነው እዛ ሶፋ ላይ ሄጄ ማድሮ? ሶፋ ላይ ሄጄ አላድርም እንቅልፍ አይወስደኝም አለች። ተነሺ ነው አልኩሽ አለችና በግድ አባረቻት። እንግዲህ እርግብና ወይዘሮ ሜላት ናቸው አልጋ ላይ ያደሩት ማለት ነው። ሲያድሩ እንግዲህ ያው የልጃቸው ጭንቅም የእርግብዬ የምታደርገውን ነገር ሁሉም ነገር ላዳምጥ፣ ልያ፣ ልጠይቅ፣ ልረዳ ችግሯን እንኳ ቢያንስ ልረዳ የሚለውን አብሮ አደሩ ማለት ነው። ያ ወይዘሮ ማለት አብሮ እንዳደረች ሁሉም ነገር አየች። እንቅልፏን አልተኛችም። ስልክ እንግዲህ ስጠራ ነው ያደረው። አንስታ ልትናገር አልቻለችም ማለት ነው። ወይዘሮ ሜላት እንግዲህ እሱ ነው ደወለልሽ ብላ ጠየቀቻት እርግብን። አይ አለች። አይ ይኸውልሽ እኛ ሰውንና ልንሳሳት እንችላለን፣ ልንቸገር እንችላለን፣ ግን አንሺና አዋሪው አለችው። እሺ እማዬ አወራዋለሁ፣ በቃ ነገ ስነጋ አዋራዋለሁ አለችና ዘጋች። ከዛን ታምቹ ደግሞ አሁንም እርር ቅጥል ብሎ ንዴት ላይ ነው። ታምቹና ሀና ደግሞ አንድ ቤት ውስጥ መኖር ጀምረዋሉ። እሷ ትደውላለች፣ ሀና ትደውላለች። ቸምቱ ወይ ቸምቹ ያው ምንድን ነው ምናሴ ማለቴ ምናሴ ስጋራ እየጠጣ አሁንም መንገድ ላይ እየተቀመጠ ነው ወደ ቤት የሚገባ። ምክንያቱም በሀና ቤት የምትጫወተው ልጅቱን አልፈለጋትም። በሷ ምክንያት ስጋራ መጠጣት ስለጀመረ ወደ ቤት መግባት አልፈለገም። ድንገት መንገድ ላይ ስትሄድ አገኘችው ስጋራ ስጠጣ። እንዴ ምናሴ ምንድን ነው የምትሰራ? እንዴ ስጋራ እሱ ስጋራ እየጠጣለ አና መጣችና ወደ ኋላው ደበቀ። አንተ ለምንድን ነው የምትደብቆ አለችው። ስጋራ ስትጠጣ አልነበረም? ለምንድን ነው የምትደብቆ አለችው ማለት ነው። በቃ እኔ ድሮ በልጅነቴ የጀመርኩት ነገር ነው፣ አሁን አዲስ አይደለም። በቃ ተቆጣጥሩብኝ አለ። እሱም ሄደ። ቻምቹም ያው ከምናሴ ጋር ተገናኘ። አንተ እያለ እየጠየቀ ተገናኙ። አሁንም እሱ ስጋራም ያጨሳል፣ ያኛውም በንዴት ስጋራውን ያጨሳል። በመሀል ማን ነው ምናሴ ወደዛ ከዛ ስመጣ ቻምቹ መንገድ ላይ ነበረ። ኡፍ ይሄ ልጅ ምንድን ነው የሚጠባበቀኝ? ለምንድን ነው የሚከታተለኝ? አለና ምናሴ በጣም ተናደደ ማለት ነው። ምናሴ እንግዲህ ያደረኩት ነገር ተጸጽቻለሁ፣ ልጅቱንም ተስፋ አድርጌ በመሀል መጥፋቴ በጣም በጣም ተጸጽቻለሁ አለና ተናገረ። ከዛን አሁን እየጠባበቀ ወደ ስራ ቦታው ሄደ። ማለት መንገድ ላይ ቆሞ እየጠበቀ ነበር እሷን ለመሸወድ፣ ማንን እርግብን ለመሸወድ። ከዛን እርግብዬም ጠብቃ አታ በጣም ተናዳ፣ ወይኔ ልጅ ሸወደኝ፣ ቤተሰቦችን አዋረደኝ፣ ቤተሰቦችን አዋረድኩ እያለች እየተናደደች ስልክ አስሬ ትቀጠቅጣለች። ግን እሱ ስልኩን ልመልስ አልቻለም። ስልኩን ዝግት አድርጎታል፣ ዘግቶታል ማለት ነው። ተማራ ወደ ስራዋ ሄደች ማለት ነው። ከዛ እየጠባበቀ እሷን እየጠባበቀ ከዛ በኋላ ወደ ስራዋ ቦታ ሄደና በጣም ይቅርታ ጠየቃት ማለት ነው። እኔ ያደረግኩት ወድጄ አይደለም እንዲህ ሆኜ ነው ባለማወቅ ነው አለና፣ እሺ ይቅርታ ትቀበኛለሽ አትቀበኝም አላት ማለት ነው። ይቅርታ መቀበሉ ሳይሆን አንተ እንደዚህ ቤተሰብን አዋርዴ እንዲያርገኸኝ እኔ እኮ ያላንተ መኖር አልችልም፣ ሁሉም ነገሬ አንተ ነህ እኮ ብላ ተናገረችው። ከዛ እሱ ያው አላደል ማሳመን ይችልበታል። እርግብን አሳመናት። እሷም እሺ አለች። በቃ አላደለ ያን እየተናደደችውን ነገር ጣለችው፣ ረሳችው። ወደ ፍቅር ገቡና ተስማሙ። እሱም ይቅርታውን ጠይቆ ላሻለ ማለት ነው። ውድ የሀገሬ ልጆች የዛሬ ቪዲዮ እጥን ምጥን እያለች እና ረጅም ቪዲዮ አልሰራም አጠር እያለች ነውና ያው ሀሳብ አስተያየታችሁን አስቀምጡ። Share like ያደረጋችሁ አበረታቱኝ ማለት ነው። ሰላማችሁ ይብዛልኝ። በአዲስ ቪዲዮ እስክንገናኝ bye።